ሰላም ጤና ይስጥልኝ ተመልካቾች፣ እንደምን ሰነበታችሁ? ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ ለጾም አማራጭ የሚሆነን የጾም የፓስታ ፍርኖ ሰርቼ ላሳያችሁ መጥቻለሁ። ወደ ስራው እንሄድ። ለዚሁ የሚያስፈልገኝን ቃሪያ፣ ካሮት፣ ቲማቲም፣ celery፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ ጨው አቅርቤያለሁ። እነሱን ያው የምጨምረውን እየጨመርኩ እነግራችኋለሁ ምን ምን እንደምጨምር። በመጀመሪያ መጥበሻዬን ጥጄ እስከሚግልልኝ ዘይት አድርጌ ትንሽ አቆየዋለሁ። ትንሽ ካለልኝ በኋላ ቀይ ሽንኩርት ነው ይሄ። ቀይ ሽንኩርቱን አድርጌ አቁላላለሁ። ያው የሚበቃኝን ያክል መጠኑን እንደምንጠቀመው እንደ ቤተሰባችን ብዛት እንደምንፈልገው የፓስታ መጠን ማብዛትም ማሳነስም እንችላለን። እኔ ለአንድ ፓስታ ነው ይሄን እየተጠቀምኩ ያለሁት። እዚህ ላይ ውሃ ጥጃለሁ ፓስታዬን ለማብሰል። ውሃው ሲፈላልኝ ጨው ጨምሬ ያው ጨምረዋለሁ ማለት ነው። ዘይት ስላነሰው ዘይት ጨምሬበታለሁ። የጾም ስለሆነ ምንም አይነት ቺዝም ስለማንጠቀም ከአሁን በፊት የፍስክ ከስጋ ጋር የተሰራ የፓስታ ፍርኖ ሰርቼ አሳይቻችኋለሁ። ነጭ ሽንኩርት ነው የጨመርኩት ያነሰው ስለመሰለኝ ትንሽ ጨምሬበታለሁ። ምክንያቱም የጾም ስለሆነ ይሄ ነጭ ሽንኩርቱ በዛ ሲል ቆንጆ ጣዕም ይሰጠዋል። ቺዝም ስጋም ስለማይጨመርበት ሊያጣፍጥልን የሚችለው ነጭ ሽንኩርቱ፣ ቀይ ሽንኩርቱ፣ ያው ሌሎቹ የምንጨማምራቸው ነገሮች ናቸው። ይሄኛው እንደዚህ በደንብ ከተቁላላልኝ በኋላ celery ውን ነው። ይሄም ደቀቅ ብሎ የተፈጨ ነው። ከትፈን መጠቀም እንችላለን። እኔ ደቀቅ አድርጌ ፈጭቸዋለሁ። በዚህ መልኩ ይሄኛው ከተቁላላ በኋላ ሌሎቹን እንደዚሁ አከታትለን ነው የምናስገባቸው። ምንም ረጅም ደቂቃ እናበስለውም። ይሄ ካሮት ነው የተፈቀፈቀ፣ በካሮት መፈቅፈቂያ ነው የፈቀፈኩት። ይሄኛውንም ጨምሬዋለሁ። ሁሉንም ጨምራለሁ። አንድ ተለቅ ያለ ካሮት ነው የተጠቀምኩት። ያው መጠኑን ብዙ ጊዜ እንደዚህ በተለይ የጾም ስንሰራ፣ የጾምም ሆነ የፍስክ በምንሰራበት ጊዜ ይሄ fresh ቲማቲም ነው። ሶርሱ በዛ ቢል እንደዚህ ለፓስታ፣ ለመኮረኒ ፓስታ ፍርኖ ስናዘጋጅ ሶርሱ በዛ ቢል ጣዕሙ ቆንጆ ነው የሚሆነው። እነዚህን አንድ ላይ እንደዚህ ካበሰልኩ በኋላ፣ ካቁላለሁ በኋላ ሌሎችን የምፈልገውን የምጨምረውን ነገር እጨምራለሁ ማለት ነው። ይሄኛው ቲማቲም ሶስ ነው። ወፈር እንዲልልኝ በርበሬ ጨመርኩበት። በርበሬውም ሆነ ቲማቲም ሶልሱ ካነሰ ጨመር ማድረግ እንችላለን። በርበሬ ነው ትንሽ የጨመርኩበት፣ ያነሰ ስላነሰኝ ጨምሬበታለሁ። እንደዚህ ወፈር ያለ እንዲሆንልን ያው እናንተ ደግሞ የምትጨምሩትን ሌሎች ነገሮች ካሉ መጨማመር ትችላላችሁ። ውሃችን እንደዚህ ፈልቷል። ለፓስታው ማብሰያ የሚሆነው ውሃ ጨው ነው ያደረኩበት። ጨው ካደረኩ በኋላ ፓስታውን እቀቅለዋለሁ። ያው የሚበቃኝን ያክል። በዚህ ላይ የጾም ነገሮች ስንጠቀም ፓስታውንም ሆነ ቲማቲም ሶሱን፣ የታሸገውን ቲማቲም ሶስ ስንጠቀም ምን አይነት ingredient እንዳለው ማንበብ ይኖርብናል። ፓስታውንም እንደዛው ማለት ነው። የጾም ይሄኛው rosemary የተፈጨ፣ የ rosemary ቅጠል የተፈጨ፣ ደርቆ የተፈጨ ነው። Fresh ኡም ካላችሁ fresh ኡን መጨመር ትችላላችሁ። የኔ fresh ኡ አሁን የለውም፣ ያው ክረምት ስለሆነ፣ ክረምቱ ስለነበረ ደርቋል፣ የለኝም fresh። ይሄኛውን ተጠቅሜያለሁ። ጨው እዚህ ላይ አስተካከልኩ። ከዚህ በኋላ ይሄኛውን ሶሱን እየጨረስኩ ነው። ፓስታውም እየበሰለ ነው። ፓስታውም ማጥለያ ላይ አድርጌ አጥልዬ እመለሳለሁ። ይሄኛውን ቃሪያውን፣ አረንጓዴው ቃሪያ የሚያቃጥል ቃሪያ ነው ያደረኩበት። ትንሽ ቃጠል እንዲያደርግ ስለፈለኩኝ፣ ስለምወደው ቃሪያ፣ የሚያቃጥል ቃሪያ ጣዕሙን እወደዋለሁ። ያኛው የተለያየ color ያለው ቃሪያ ነው። በዚህ መልኩ ጨርሻለሁ። ሶሱ እዚህ ላይ አልቋል። አሁን ፓስታው ማጥለያ ላይ አድርጌዋለሁ። ፓስታው ከጠለለልኝ በኋላ፣ በደንብ ውሃውን ከተንጠፈጠፈ በኋላ እዚህ ድስቱ ላይ የቀቀልኩበት፣ ፓስታውን የቀቀልኩበት ድስት ላይ በደንብ አዋህደዋለሁ። ሶሱንና ፓስታውን በደንብ አቀላቅለዋለሁ። የማዘጋጀው በዚሁ መጥበሻ ስለሆነ ይሄኛውን መጥበሻ አጥቤ አድርቄ እጠቀመዋለሁ ማለት ነው። እንዲሁ እንዳለ ካደረግነው እንዳይዝብኝ ስለፈራሁ አጥቤ አድርቄ ነው የምጠቀመው በመጥበሻው። ይሄኛውን እንደዚህ በደንብ እስከሚዋሃድልን ድረስ ቀላቅየዋለሁ። እዚህ ላይ ደግሞ ትንሽ ዘይት ጠብ አደርግና ቀባባዋለሁ። ያው የባለፈውን ስሰራ እዚህም ስጋም አለው የፍስግ በዚሁ እንደዚሁ፣ ያው ልዩነቱ የጾምና የፍስግ መሆኑ ነው። ከዚህ በኋላ ፓስታዬን ወደ መጥበሻ ገለበጥኩ። በመጥበሻ ነው የምሰራው። በ oven ማዘጋጀት እንችላለን። እንደዚህ አድርገን oven ውስጥ አስገብተን በ oven ማዘጋጀት እንችላለን። ሶልሱ እንዳያችሁት ብዙም አልወፈረም፣ ብዙም አልቀጠነም። ቆንጆ ነው። በደንብ እንዲያያዝ ሶሱ በዛ ሲል በጣም ቆንጆ ይሆንልናል። ፓስታውም ይያያዝልናል። ፓስታውን ደግሞ መስበር የለብንም። እንዲሁ በቁመቱ እንዳለ እንዲያያዝልን፣ እርስ በርስ እንዲያያዝ መሰባበር የለብንም። በዚህ መልኩ አስተካክለዋለሁ። እንደዚህ አድርገን ካስተካከልን በኋላ በዝቅተኛ ሙቀት፣ ያው በመጥበሻ ሲሆን እንዳያርብን ተቅለብልቦ ውስጡ። ይሄ ለነገሩ ያለቀለት ነው። እንደዚህ ፓስታውና ሶልሱ እንዳያችሁት ያው ፓስታውን በስሏል። ሶልሱም እስከመጨረሻው እንዲሁ እንዲሁ መበላት የሚችል ነው። እንደዚሁ መመገብ የምንችለው ነው። ነገር ግን እንደዚህ ለጊዜ ለሳምንት ማቆየት ስንፈልግ እንደዚህ አድርገን እሳት ላይ ስናቆየው ቆንጆ ነው። ቶሎ አይበላሽብንም። ፍሪጅ ውስጥ ከዚህ በኋላ ስናስቀምጠው ለአንድ ሳምንት ምንም አይሆንም። የውሃ ነገር የለውም። ሶልሱን ስሰራ ምንም አይነት ውሃ አልጨመርኩም። ፓስታውን በደንብ እስከሚጠል ድረስ አቆይቼዋለሁ። ስለዚህ በዚህ መልኩ በዝቅተኛ ሙቀት አቆይቼዋለሁ። እየበሰለ ነው። ለ15 ደቂቃ በዝቅተኛ ሙቀት። ይሄኛው ሳህኑ ምንም አይነት መስመር የለውም። በደንብ ስለሚያንሸራትትልኝ ዘይት በነካው መቀባቢያ ቀባብቼዋለሁ። ቀስ አድርገን እጃችን እንዳያቃጥለን እንደዚህ እንገለብጠዋለን። ይሄው እንደምታዩት ቆንጆ ነው፣ ተያይዟል። አበሳሰሉም ቆንጆ ነው። እንደዚህ አድርገን እንዳይንሸራተት እንደምታዩት ይሄ ወደ ዳር የወጣው እንደዚህ ገባ ማድረግ እንችላለን። አስተካክለን ፓስታ የወጣ የመሰለን ካለ በማንኪያ እንደዚህ ማንኪያውን ፊት ለፊቱን ወደ ድስቱ አድርገን ወደ ፓስታው የማንኪያውን ጀርባ አድርገን ማስተካከል እንችላለን። ያምራል፣ ስናቀርበውም ለአይንም ያምራል፣ ስንመገበውም ቆንጆ ነው። በዚህ መልኩ ይሄኛውንም እንደዚህ ከገለበጥኩ በኋላ 15 ደቂቃ ቆየዋለሁ። ይኸው 15 ደቂቃ ቆይቷል። እንግዲህ ቆንጆ ሆኖ ነው የበሰለው። እንዳልኳችሁ ምንም አይነት ውሃ ነገር ስለሌለው ይሄ ለብዙ ቀን ሳይበላሽ መቆየት ይችላል። ሳህኑን ያው በመጀመሪያው ሳህን ማድረግ እንችላለን። አሁን ግን ስለማላገላብጠው ምንም መስመር ቢኖረውም ባይኖረውም ችግር የለውም። እንዲሁ እንዳለ ፍሪጅ ውስጥም ለማስገባት እንዲመቸኝ በዚህ አድርጌዋለሁ። ይኸው እንደምታዩት ቆንጆ ሆኖ በስሏል፣ ያምራል። ሶሱ በዛ ሲል ቆንጆ ነው። ይኸው በዚህ መልኩ እንደዚህ አዘጋጅተን ቆንጆ የጾም አማራጭ መመገብ እንችላለን። ይኸው እንደምታዩት ነው እንግዲህ ትኩሱን ነው እኔ የቆረጥኩት። ትኩሱ ቀዝቅዞ ሲሆን ቆንጆ ነው። ከቀዘቀዘ በኋላ ስንቆርጠው እንደዚህ እንትን አይልም፣ ፓስታው አይወጣም። በደንብ ቅዝቅዝ ብሎ ተያይዞ እዛው ቆንጆ ነው። እኔ ግን ያው ለቪዲዮው ብዬ ቶሎ ነው የቆረጥኩት። ነገር ግን ምንም ቺዝም ሳይኖረው ምንም ሳይኖረው እንደዚህ ተያይዞ ቆንጆ ሆኗል።
ሞክሩት። ይሄው ይሄን ይመስላል እንግዲህ የዛሬው ስራዬ፣ ወደን የተመገብነው ነው። ያው እናንተ የሚጨምሩት እየጨማመራችሁ ሞክሩት። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን፣ እኛንም በያለንበት ሰላም ያድርገን። Bye።